ኢየሱስ ነው ያለው። ኢየሱስ ሙስሊም ነው። ተው እንጂ። እንኳን ደህና መጣ ወንድማችን።
እንኳን ደህና ቆየን። እፎይ አታምንበትም ሙስሊም ለመሆኑ?
እርግጠኛ ነህ?
አዎ፣ የማቴዎስ ወንጌል 21:10 ይነበብልኝ።
ሙስሊም ለመሆኑ ያው በመጽሐፍ ቅዱሱ ማመን ጀምራችሁ እንዴ?
አዎ ይነበብ።
መልካም። ቅድሚያስ እያወራኝ ያለው ሴጣኑ ነው ሰው ነው የሚለውን ላጣራ። ሴጣን እንዴት ነው እሱ ጆሮ ውስጥ ይሸናል?
በመጀመሪያ ነብይነቱን እመንና ይነበብ መጽሐፍ ቅዱስና ከዛ በኋላ እናወራለን። መልሱን እመልስልሃለሁ።
ሻዳ ዝልሃለሁኝ። ኢየሱስ ነብይ ነው የሚል ከቁርአን ላይ ያሳየኝ፣ ራሱ የተናገረበትን ነብይ ነኝ ብሎ።
መጽሐፍ ቅዱስ ላይ ያለው ብታነቡ አይሻልም? አታምንም በመጽሐፍ ቅዱስ?
ስለዚህ የለህም ማለት የለም ማለት ነው።
መጽሐፍ ቅዱስ አይ መጽሐፍ ቅዱስ አታምንበትም? የማቴዎስ 21:10ን።
ነገርኩህ እኮ ነብይ ነው አልከኝ አይደለ? ሻዳ ዝልሃለሁ። ኢየሱስ የሚባል በቁርአን ውስጥ እኔ ነብይ ነኝ ያለበትን አሳየኝ። ማስለም አልፈልግም እኔ።
መጀመሪያ ያን አንብበዋ፣ የመጽሐፍ ቅዱስ ስታነበው ከዛ ደግሞ ሌላ ማስረጃ ይመጣል። ቀለል ያለ ነገር እኮ ነው።
ኧረ ተው በእናትህ ተው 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 ተው። እኔ እኮ ሻዳ ሊይዝ እኮ ነው 10 ሴቶችን I mean ብዙ ሴቶችን ለማግባት።
አላገባም። የሴት ነገር በጣም አፍ ላይ ሁልጊዜ ይቆላመጥ አየዋለሁ። ትዳር የለህም?
እንደ ነብይህ ነኝ። ሴት ሳይ ልክ ሳሂህ አልቡኻሪ ሳሂህ ሙስሊም 1403 ላይ ነብይ መንገድ ላይ የሄደ ሴት አየና እየሮጠ ሄዶ ዘይነብ ቆዳ ምፍቀውን ወሲብ አደረጋትና ምን ብሎ ምክር ቢሰጥ ጥሩ ነው? መንገድ ላይ ሴት ካያችሁ ሮጣችሁ ሄዳችሁ ባሪያችሁን ወይንም ሚስታችሁን ወሲብ አድርጉ አለ። እኔ እንደ ነብይ actually ቅንዘረኛ አይደለሁም። Anyways ሴጣን ጆሮ ውስጥ ይሸናል አይሸናም?
አሀ ነብያቶች ማግባት የለባቸውም ነው፣ ሴክስ ማድረግ የለባቸውም ነው የምትለው አንተ?
መንገድ ላይ ሲያይ ልብሱ ላይ የሚዝረከረክ ነብይ አይደለም፣ ይሄ ቅንዝረኛ ነው።
እኮ አይ እሱ ሳይሆን
ምን ይላል? ማቴዎስ ወንጌል ምዕራፍ 5 ቁጥር 27።
ነብያቶች አያገቡም ነው የምትለው በአንተ ሀሳብ። አሁን እኮ ነብይ አያገባም ነው ለምን አገባ ነው ምቀኝነት?
አልወጣኝም። እላዩ ላይ ልብሱ ላይ የሚያዝረከርክ ግን ነቢይ ሊሆን አይችልም። ለእኔ ምሳሌ ሊሆን አይችልም። ስሜቱ የማይገራ መንገድ ላይ ሴት አይቶ በሴጣን መልክ ትመጣለች ሴት ልጅ ብሎ ሴትም በሴጣን የሚመስል አጋሩ የሆነችን አቻው የሆነችን ለሱ እንትኑ የሆነችን በሴጣን የሚመስልና እንደ sex slave የሚቆጥራት ልክ እንደ sex toy ቆጥሮ ሂድና መንገድ ላይ እዛ ሻፍደ ስትመጣ ግመል ኮርቻ ላይ እንኳን ብትሆን ተገናኛት የሚል ይሄ ሴሰኛ ቅንዝረኛ ይባላል በዘመንኛ አነጋገር። ነቢይ አይደለም እንደዚህ አይነቱ መገለጫው። Anyways ሴጣን ጆሮ ላይ ይሸናል አይሸናም?
እሺ ኢየሱስ ነብይ ነው አይደለም? አሁን የማቴዎስ ወንጌል 21:10 አታነብልኝም?
ሴጣን ጆሮህ ላይ ይሸናል አይሸናም? በምን አውቃለሁ? ሴጣኑ እየሸናብህ እንደሆነ የምናገርህን እየሰማኸኝ ይሁን አይሁን በምን አውቃለሁኝ?
ታነባለህ? መጀመሪያ እሱን ታነባለህ አታነብም?
ቅድሚያ ንገረኛ።
አንብበው ነው እሱን። ከዛ በኋላ ያኛውን እናነበዋለን በጋራ አብረን ነው የምናነበው። ሰው እየሰማ ምን ችግር አለው?
ምንም ማንበብ እኮ አይጠበቅብኝም፣ ልነግርህ እችላለሁኝ እኮ የአንተን ጭንቅላት ውስጡንም አነበዋለሁ እንኳን የኔም መጽሐፍ።
አሀ መጠንቆልም ትችላለህ ማለት ነው። ጥንቁልና ትችላለህ ማለት ነው።
አይ መንፈሳዊ ኃይል አለኝ። እንዳንተ አይነቶቹን ምንድን ነው እሱ እየነዳቸው ያለው የሚለው ስለማቅ ማለት ነው። ለምሳሌ ነብይህን እብድ ብለውታል። እብድ ስላሉት ነብይህ እብድ ነው።
የተማርከው በምንኛ በምን አይነት ትምህርት በጥንቁልና ነው? የሩቆችን በማወቅ ነው?
ማቴዎስ ወንጌል ምዕራፍ 21 ነው ያልከኛል። ማቴዎስ ወንጌል ምዕራፍ 21 ቁጥር
10።
10 ምን ሆነ? ተማርና አንብበውና ኢየሱስ ስለ ራሱ ነው የተናገረው ወይንስ ሰዎች ስለ እሱ ነው የተናገሩት? እሱን ለይ።
ጎበዝ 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 ጎበዝ። ይህችን ነገር ካወቅህ ጥሩ። ሰዎች ስለ ራሳቸው መናገር
አዳምጥ። ስለዚህ በ quotation ውስጥ ያለ ንግግር ለወደፊት ተናጋሪው የሆነ አካል አለ ማለት ነው። ትምህርተ ጥቅስ ውስጥ ሲሆን ቢባልም እንደዛ ቢባልም ደግሞ ክርስቶስ ምንድን ነው ብለን እናምናለን እኛ መሰለ? ፍጹም አምላክ ፍጹም ሰው ብለን እናምናለን። ስለዚህ matter አያደርገንም። ነገር ግን በ quotation ውስጥ ያለ ነገር የሆኑ አካላት ስለሱ የተናገሩት ነው፣ እንዲህ ያሉት የሚል ነው። ስለዚህ እንደዛ የምትስማማ ከሆነ ነቢይህን ሌባ ብለውታል። ቁርአንህ ላይ ያለ ነው። ሱረቱ ኢምራን አያ 161 ላይ ነብይህ ሌባ መሆኑን አምነህ ተቀበል።
አሁን አንተ ለውይይት ዝግጁ ነህ። አስጨርሰኝ። አሁን አንተ ለውይይት ዝግጁ ነው። በጣም ምርጥ ሰው ነህ። ስለዚህ አሁን ምን እያልከኝ ነው ያለው? አንተ ንግግሮችን ቃላቶችን ማወቅ አለብን ነው የምትለው። ስለዚህ መጽሐፍ ቅዱስ ላይ በመጀመሪያ ቃል ነበር፣ ቃልም ከእግዚአብሔር ነበር፣ ቃልም እግዚአብሔር ነበር፣ ቃልም ስጋ ሆነ ይላል። ይህን የተናገረ
አራዳው በቃ
ተናገረ ማለት ነው። ይህንን ጥቅስ
ርዕስ አስቀየርሽ።
አይደል? አሁን እኮ ይኸውልህ በመጽሐፍ ቅዱስ አሁን ምንድን ነው አልከ አንተ እያልክ ያለኸው ንግግሮችን መለየት አለብህ አልከኝ። አንተ እኮ እያስተማርከኝ ነው ጎበዝ። ስለዚህ አሁን ምንድን ነው ደግሞ እኔ ጥያቄ መጽሐፍ ቅዱስ ላይ ያለው
ተረጋጋ።